ወበረካቱ በል እንጂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? እኔ ጎበዜ።
የኔ ጎበዜ፣ የኔ ጎበዞች በላቸው።
ጓደኛዬ ለምን ማስክ ታደርጊያለሽ?
ማስክ ነው እንዳይዘኝ።
እንዳይዘኝ።
ኮሮና።
ኮሮና ምን ማለት ነው? ውጭ እኮ አይደለንም።
እና የት ነን?
ውጭ እኮ አይደለም። ለምን ማስክ የምታደርገው? አይነ ለምን?
እሺ፣ ለእኔ ተመልካቾች ምንድን ነው ማለት ትፈልገው አንተ?
አላውቅም።
እና ማታ ከሆነ ለምንድን ነው እገባለሁ ያልከው? ምን ልትላቸው ነው? በላቸው የሆነ የምትላቸው ነገር።
ደህና ናችሁ? እንዴት ናችሁ? ስንት ዓመታችሁ? እኔ እኮ 11 ዓመቴ ነው።
እድ
20 ዓመት።
ትክክለኛ ዓመት ለትናገር እንደ ሴቶቹ አንተ ብሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። የኢማን ተከታታይ ሰላም ነው። እንዴት ናችሁ? ሁሉ ሰላም አላችሁ? እንዴት ይዟችኋል? ሁሉ ነገር ጤና፣ አፍያ፣ አልሐምዱሊላህ፣ ስራ በያላችሁበት ሰላማችሁ ብዝዝት ይበል። ይሰማል እንዴ? Live ነኝ እኮ ያለሁት ይሰማችኋል? አንዳንዴ ቀልድ ጣልጣል ማድረግ ያስፈልግ። ደግሞ ርቀታችሁን ጠብቁ። አሁን ራቅ ራቅ፣ እንደዛ ትንሽ ራቅ፣ እንደዛ 1 ሜትር በላይ ወደዛ። እኔ ስንት ጊዜ ስናገር አልሰማ ብላችሁ ይሄው lockdown 3 ሳምንት lockdown ተብሏል። እንግዲህ በርታ በርታ በሉ እሺ። ይህን ቪዲዮ ሲጀምሩ እስቲ በ like ጀምሩ። Like አድርጋችኋል? Like መጀመሪያ like ሳታደርጉ የመጣሁበትን አልናገርም። እንዴት ነው? በተረፈ ሁሉ ሰላም ወዳችኋለሁ። አመሰግናለሁ። Like ለምታደርጉ፣ share ለምታበረታቱ፣ ቤተሰብ መሆን የምትፈልጉ ቤተሰብ ሁኑ። በነገራችን ላይ እኔ subscribe ያደረኩት ሰው በጣም ብዙ ነው። እኔን ግን ትንሽ ሰው ነው ያደረገኝ። ከዛም በተረፈ ያደረጉ ሰዎች የሉም። 5 ወር ምናምን ትተዋል፣ ቪዲዮ መስራት ትተዋል። እኔ ገብቼ ሳያቸው ማለት ነው። በተረፈ እንዴት ነው? ሰላም እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ነገር ይቅርታን በተመለከተ አውፍ እንባባላለን። እናትን በተመለከተ እንዴት እናታችን መርዳት አለብን በህይወት እያለች እና ሌላው ሰደቃ ምንድን ነው ጥቅሙ? ሰደቃ ስናደርግ እንዴት ማድረግ እንችላለን? የሆነ ሀጃ ሲኖርብኝ በምን መልኩ ሰደቃ አድርገን ጉዳያችንን አላህ ያሳካልናል የሚለውን፣ ሌላኛው ደግሞ የኩላሊት በሽተኞቹን በተመለከተ አንዳንድ ነገሮችን አብረን እና ይሆናል። አብራችሁን ቆዩ። Like አድርጉ። የባለፈው ቪዲዮ ከዚህ በታች ያለው ቪዲዮ አያችሁት? ምንድን ነው ትምህርት ወሰዳችሁበት? እንዴት ነው ኮሜዲው? ጥሩ ነው። ከተመቻችሁ ማናታችሁ አስተያየት አድርጉልኝ። ለምሰራው ቪዲዮ አስተያየት ፈልጋለሁ። አስተያየት አድርጉልኝ ማለት ነው ከታች እና subscribe የምትፈልጉ ማናችሁም እኔ መጥቼ አያችኋለሁ። ሁሌ ቪዲዮን የምትመለከቱ እመጣለሁ በታማኝነት በርቱ። እንግዲህ ወደ ጉዳያችን ስንገባ ይቅርታ በጣም አስፈላጊ ነገር ነው። ሁላችንም ይቅር ማባባል አለብን። በተለይ በአሁኑ ሰዓት ያለችን ዛሬ ቀን ስንት ነው? 10 ቀን ይቀረናል ለረመዳን ኢንሻአላህ። እንደዛ ነው አይደል ካልተሳሳትኩኝ። ስለዚህ ከዛ በፊት የተቀያየመ ሰው ካለ ይቅር መባባል አለበት። ምንም እንኳን ይቅር ልንለው የማንችለው ሰው ቢሆን እንኳን ለአላህ ብለን በዚህ ወር ላይ ይቅር መባባል አለብን። እኛ ራሳችንን ይቅርታ ሳናደርግ እንዴት ብለን ወደ አላህ እንቀርባለን? እንዴት ብለንስ አመቱ ሙሉ ስናደርገው የነበረውን ወንጀል ይቅር እንዲለን እንጠይቀዋለን? መጀመሪያ እኛ ይቅር ማለት አለብን። ያስቀየምኳችሁ ካላችሁ በማንኛውም አጋጣሚ subscribe ባለማድረግም like ባለማድረግም ቪዲዮአችን ባለማየትም ከተቀየማችሁኝ አፉ በሉኝ። እኔ አፉ ብያችኋለሁ። ለአላህ ብዬ እወዳችኋለሁ። አፉ ተባባሉ። ጓደኛ፣ ቤተሰብ፣ ማንኛውም በእናንተ ዙሪያ ያለን ሰው ተቀይማችሁ ከሆነ ለአላህ ብላችሁ ይቅር ተባባሉ። ከዛ አላህ እናንተ ይቅር እላችኋል። ይቅርታ ማድረግ ትልቅነት ነው እንጂ ትንሽነት ወይም መሸነፍ አይደለም። ያው በተለያየ ነገር ልንቃየም እንችላለን። የሰው ልጅ ነን፣ ፍጹም አይደለንም። እና በአሁኑ ሰዓት የግድ መቀያየማችን ትተን ይቅር ተባብለን አፉ ተባብለን ውስጣችንን በሰላም መጾም አለብን። እንዴት ነው በተረፈ ዝግጁ ናችሁ? ሁሉ ሰላም ነው አይደለም? እና ሁለተኛው ነገር እናትን በተመለከተ ነው። እኔ እናቴን ምን ያህል እንደበደልኳት ሁሉ ነገር ከቆየሁ ነው የገባኝ ማለት ነው። እኔ በእኔ እንድትማሩ ፈልጋለሁ። እናታችን በምን ሁኔታ ነው ልንጎዳት የምንችለው? ስንጠፋባት እናት ትጎዳብናለች። ያለንበት ማሳወቅ አለብን። እኔ ትንሽ እያለሁኝ በደንብ አልታዘዝም ነበረ እና ከባድ ነው። ከዛ ስደት ከወጣሁ በኋላ ነው የእናት ነገር በጣም የገባኝ ማለት ነው። እኔ ከሀገር ስወጣና ከእናቴ ስለይ የማደርገው ነገር ሁሉ እየመጣ ከፊት ለፊቴ ሰላሜን ይነሳኝ ነበር ነገር። እና እናታችሁ በህይወት እያላችሁ ርዱ ማለቴ ነው። መርዳት ባትችሉ ራሱ እየደወላችሁ ያላችሁበት ሁኔታ አሳውቋት። በጣም ነው የምትጨነቁ። እውነቴን ነው የምላችሁ። እኔ የሆነ ወቅት ላይ በጣም ከእናቴ ርቄ ነበርኩ። ከተሰደድኩኝ የሆነ ወቅት ላይ በረሃ ነበርኩኝና ከመጠን በላይ ጠፋሁባቸው። እኔ ስላልተመቸኝ በቃ እኛ የምናስበው ምንድነው የግድ ገንዘብ መላክ እንዳለብን እነሱን መርዳት እንዳለብን ነው የምናስበው። እናት ግን በተቃራኒ እንደዚህ አይደለም የምታስበው። ስንጠፋባት ወላሂ ታዝናለች። የሆነ ወቅት ላይ እኔ ከጓደኞቼ የነበርኩኝ እነሱ ወደ አገር ተመለሱ፣ እኔ ወደ በረሃ ሄድኩኝና በጣም ጠፋሁ። ያለበት ሁኔታ በእርግጥ አይመችም ነበር። ምንም አይነት ስልክም ለመደወል አይመችም። በቃ አገር ቤተሰብም ለማሰብ ራሱ በጣም ያስጠላ ስለነበር እኔ በቃ በራሴ ችግር ስላለው ችላ አልኩኝ። ችላ ሲል ወላሂ እናቴ በቃ ልጄ ሞታለች ብዬ አልቀበርኳትም። ጓደኞቿ መጡ እያለች እነሱን እያየች ከእኔ የመጡ ሰዎች ሲመለሱ ስታይ በጣም ተጎዳች። ወላሂ ውፍረቷ ምን ይመስል ነበር እና ጤነኛ የነበረች እናቴን ታማ በሽተኛ ሆና ወላሂ ቀጭጫ እንደዚህ ፍሬ ሆና ነው ያገኘኋት። እስካሁን ድረስ ራሴ ነው የሚጸጽተኝ። ስለዚህ እናታችሁን ምን አድርጉ፣ ባላችሁበት ሁኔታ እየደወላችሁ ያላችሁበት ነገር አሳውቋት፣ ደውሉላት። በህይወት እያለች እርዷት። ከቻላችሁ ማንም ሰው በማያውቀው መንገድ እርዷት። ለእሷ ምንም ቢደረግ ይገባታል። ቅድሚያ መስጠት አለብን። አሁን በተለይ በዚህ ረመዳን ወቅት ደውሉላት። ገንዘብ ካላልካችሁ አስደስቷት። በህይወት እያለች ሳትታመም ሳትወድቅ እጅ ሳትሰጥ በፊት። እና እናት በማንም አትጨክንም። ልጆቿ ሲርቁባት ወላሂ ትጨነቃለች። እኔ ጠፍቼ ስደውል አለሽ ወይ የሚበላ አለ ወይ በሽታ ወይ ታጠፋችሁ ምን ሆናችሁ? በቃ በጣም ነው የሚጨነቁ እናቶች፣ ወላሂ ነው የምላችሁ። እና እኔ ከተሰደድኩ በኋላ በፊት እኔ አርድ ነበርኩ፣ አልታዘዝም። ከተሰደድኩ በኋላ በጣም ጸጸት ነበርኩ። ወይኔ እናቴ መቼ ነው ገብቼ ይቅርታ ምላት? መቼ ነው ገብቼ እግሯን ስሜ እግሯን አጥቤ መቼ ነው ይቅር ምትለኝ ስል ስሸማቀቅ ለረጅም ዓመት ነው። ከስንት ዓመታት በኋላ አላህ አሳክቶልኝ ስገባ እናቴን በሽተኛ ከስታብኝ ተጎሳቅላ አየኋት። በእኔ ምክንያት ተሰደድኩኝ ነበር። በስልክ ባገኛት አለሁ ብላት ኑሮ እንደዚህ አትሸማቀቅብኝ ነው። አሁን ሁሌም ይጸጽተኛል ያደረግኩት ነገር። ገብቼ ትንሽ እሷን ሰላም ካልኩ እግሯ ስር ወድቄ ይቅር በይኝ እናቴ፣ በፊት እኔ በልጅነቴ አስቀይሜሽ ነበር ብዬ ለእሷ እንደገና ይቅርታ አድርጌላት ከወጣሁ በኋላ አሁን ሰላሜን አግኝቻለሁ። አልሐምዱሊላህ በስልክ አገኛታለሁ። እኔ እናታችሁን መልሳችሁ አታገኟትም እና አሁን በህይወት እያለች እርዷት፣ ያላችሁበት አሳውቋት፣ ከቻላችሁ በድብቅ እርዷት፣ ማንም ሳያውቁ። እናት እኮ ነች፣ መቼም አትተካም። እንዴት ነው የምደነግጥ እናት። እኔ ስለ እናትነት የገባኝ በመጀመሪያ ደረጃ ስደት ስወጣ ነው። በሁለተኛ ደረጃ እናት ስሆን ምን ያህል እንደምትለፋ ምን ያህል እንደምትደነግጥ የገባኝ ወላሂ። ልጆች ሲወድቁ ድንግጥ፣ የሆነ ነገር ሲሰብራቸው ድንግጥ። ማን ነው እሷን የሚተካት እስቲ? ከሞተች በኋላ ቀብሯ ስር ሄዶ እየየ ምንም አይሰራም። ከታመመች በኋላ ትልቅ ሆስፒታል ብዙ ብር መላክ ምንም አይሰራላትም። አሁኑኑ እርዷት።
አሁን በተለይ በዚህ ረመዳን 10 ቀን አላችሁ፣ ዱዓ አድርጊ እናቴ። ተጣልታችሁ ከሆነ ይቅርታ አድርጉላት። ርቃችሁ ከሆነ ደውላችሁ አግኝቷት። ምን ይጥፋ ሄደ መሄድ ባትችሉ በስልክ፣ ስልክ የለም አሁን እስከ ክፍለ ሀገር ይሞዋል። በስንት አንዴ በቃ መልእክት አድርጉላት እባካችሁ። ከእኔ ተማሩ ነው የምላችሁ። ወላሂ በቃ እድሜ ልኬን እናቴ ነገር ነው እየመጣ በጭንቅላት የሚዞር። ቅድሚያ ስጪ፣ ከእህቶች ቀንሰሽ ደስታን አካፊ ቢሉኝ ለእኔ ለእናቴ ነው እንደዛ ማድረግ የምፈልገው። አሁንም ቢሆን እሷ ካላረፈች እኔ ረፍት አላገኝም። በተለያዩ አጋጣሚ እሷን ልንረዳ ስንል የተለያዩ ነገሮች ያጋጥሙናል። እኛ የምናደርገው ነገር ቀጥታ እሷ ጋር ላይደርስ ይችላል። ከባድ ነው እሱ። በእርግጥ ከቻላችሁ እናታችሁን ርዱ። ኮንጎ ለብሳ፣ እንጨት ተሸክማ፣ ውሃ ከወንዝ ቀድታ፣ የ4 ሰዓት መንገድ ሄዳ ገበያ ነግዳ ያሳደገቻችሁን እናታችሁን አትርሱ። እየሰራችሁ ነው አይደል? የተወሰነ ገንዘብ ታገኛላችሁ በማንኛውም መንገድ። ስንት ልብስ አለ እዚህ ጋር ገዝተን ያስቀመጥነው ማንለብሰው። ምናልባት እሷ ልብሷን አትቀይርም ይሆናል፣ ጫማ የላትም ይሆናል። ልክ ድሮ እናንተን እንዳሳደገች ነው አሁንም እየኖረች ነው የሚኖረው። ታግዟታላችሁ። እሷን እንዳንረዳ በተለያዩ መንገድ እንቅፋት አለ። በዚህ እክል አለ፣ በዚህ እክል የለ። እሷን ለመርዳት አልችልም። የሚላከው ብር እሷ ጋር አይደርስም። ያ ነገር ከባድ ሊሆን ይችላል። ያም ሆነ ይህ እኔ ደህና ነኝ፣ በዚህ ሰዓት እመጣለሁ እያልን ማጽናናት አለብን። እኔ ያደረግኩት ስህተት አትፍጠሩ። በፊት እኔ እንደዚህ መጥፋት አልነበረብኝም እስካሁን ድረስ ማለት ነው። ወላሂ በቃ ስገባ እኔ በቃ በጣም አዘንኩኝ። እንደዚህ ታማ እንዲሆና ካየሁ ተጎሳቅላ እኛን አሳደገች አንሶ እንደገና እኔ ተሰድጄ ጠፍቼባት ባለሁበት ሁኔታ ባሳውቃት ኖሮ እንዲህ አትሆንብኝም ነበር እያልኩ አሁንም ቢሆን ቆጫለሁ። እናም የእናት እግር ስር ጀነት እንዳለ እያወቅን ለምን አንረዳትም? አሁን ነገ ከነገ ወዲያ የሚያስብል ነገር የለም። ከተመቻችሁ ስልክ ደውላችሁ ጠይቋት። ከቻላችሁ ኑሮዋ እንዴት ነው የምትኖረው? በድብቅ ወራዊ ባጀት 2 ወር ከ3 ወር የሚደረግላት ገቢ አድርጉላት። ትልቅ ነገር ማድረግ ባትችሉ ማለት ነው። በቃ ትንሿን ማድረግ ትችላላችሁ። እባካችሁ ወላሂ ነው የምላችሁ፣ እውነቴን ነው። እዚህ ጋር ስለ እናት ሲወራ እኔ በቃ ያመኛል። አይቼዋለሁ። እናት ሆኜ አምጬ አይቼዋለሁ። እሱንም በሕክምና ልጅ እየገፋሁኝ በጋሪ አስቀምጬ ቁጭ አድርጌ እያበላሁኝ የተለያየ ነገር እየሰራሁኝ ነው እኔ ለምሳሌ ልጅ ያሳደግኩት። እነሱ እንዴት ነው ተሸክሞን ገበያ እየሄዱ እየመጡ እያጠቡን እንዴት ነው ያሳደጉን እናቶቻችን? ሁልሽም ታውቂዋለሽ። ያልወለዳችሁ አሁን ስርስርም ገብቶ ላይገባችሁ ይችላል። ስትወልዱ ግን ታዩታላችሁ። በጣም ብዙ ሴቶች እናታቸው የተቀየሙ ምን ያደረጉ አሁን በአሁኑ ሰዓት ይቆጫሉ። እኔ ከወለድኩ በኋላ ነው የገባኝ እናቴ ችግር ይላሉ። እውነት ነው። ማንኛውም እናንተ መርዳት አለባችሁን እና ልትረዱት የምትፈልጉ አቅማችሁ ያለውን ሰው ምን ታደርጋላችሁ? በህይወት እያለ ከወደቀና ከሞተ በኋላ ምንም አያደርግ። ከአቅማችን የሆነ ነገር ሳይፈጠር በፊት መጀመሪያ ቅድመ ጥንቃቄ ማድረግ አለብን። ስለ እናት እኔ አውርቼ የማያልቅልኝም። ስለዚህ በዚህ ቋጫለሁ። ስለ እናት የሚለው ቀጣይ ያለው ነገር ምን ነበረ? ሰደቃን በተመለከተ ጉዳይ ካላችሁ፣ ያልተሳካ ጉዳይ አላችሁ፣ ያልሳካ ያላችሁ ጉዳይ ካለ ምን ታደርጋላችሁ? በጣም የተበደለን ሰው ርዱ። በድብቅ ነው የምትረዱ። እናንተ ስትረዱ ዱዓ ይደረግልን ብለዋል፣ እንደዚህ እንደዚህ አይነት ሰው ብላችሁ በድብቅ ሰደቃ ካረጋችሁ ወላሂ አላህ ያሳካላችኋል። እኔ በተግባር ስላየሁት ነው፣ አርጌ ስለማቅ ነው። የግድ ይህን ብር እኔ ነኝ ያወጣሁት ይህንን አትበሉ። ሰደቃ ለምሳሌ እኛ ተቀማጭ ብር ካለን ኢትዮጵያ በየጊዜው ሰደቃ ይወጣበታል አይደል? እሱ ሌላ ነው። ረመዳን ስንጾምም ደግሞ የጾምንበት እናደርጋለን ፍጥር፣ እሱ ሌላ ነው። ሰደቃ ማለት በጣም የተበደለ የተቸገረ ሰው ካለ እርዳታ ካረጋችሁ አላህ የምትፈልጉትን ነገር ያሳካላችኋል። በጣም over energy አለው ሰደቃ ማድረግ፣ የድብቅ ሰደቃ ማለት ነው። ማንም ሰው ሳያውቅ በእናንተ ስም ሳይሆን እንደዚህ እንደዚህ አይነት ሰው እንደዚህ ብሏል፣ ታሟል፣ ዱዓ አድርጉለት፣ የሆነ ሀጃ አለበት አልሳካ ብሎታል፣ ዱዓ አድርጉለት ብላችሁ ሰደቃ ስታደርጉ አላህ የምትፈልጉት ነገር ያሳካላችኋል። ሰደቃ በጣም እንትን አለው። በተለይ በአሁኑ ሰዓት ረመዳን የደረሰ ስለሆነ ብታደርጉ ጥሩ ነው። አልሳካ ያላችሁ፣ ለአመታት ለፍታችሁ አልሆነ ያላችሁ ጉዳይ ካለ አላህ በዚህ መልኩ ያሳካላችኋል። ሌላኛው ኩላሊት በሽተኞችን በተመለከተ ነው። በጣም ያሳዝነኛል ወላሂ ኢትዮጵያ ላይ ማለት ነው። እኔ ዩቱቤ ካደገ 25% ኡ ለየቲም ነበር የነየትኩት ማለት ነው። ያም ሆነ ይህ እኔ ለእርዳታ ነው ማድረገው ኢንሻአላህ ካደገልኝ ማለት ነው። ያን ምኞቴ ነው ምኞቴ። ካልሆነም በሌላ መንገድ እረዳለሁ ኢንሻአላህ። እኔ በኢትዮጵያ ላይ የሚያሳዝኑ በሽተኞች ኩላሊት በሽተኞች ናቸው። ምክንያቱም እነሱ በጣም ከባድ ነው። አንድ ሰው ኩላሊቱን ከተጎዳ በኋላ መታከም ከባድ ነው፣ በጣም ከባድ ነው። በሳምንት 3000፣ በአንድ ቀን 3000 ነው የሚከፍለው ለማሳጠብ። ይህን ለማድረግ መንገድ ላይ ለቅሞ ግን ይጨርሱታል፣ ይሞሉታል። በ3 ቀን በሳምንት ሶስት ጊዜ 9000 ብር ኩላሊት ለማሳጠብ ነው። እኔ አላማዬ ለመርዳት ነው። ያደጋችሁ ሳንቲም ያላችሁ ርዱ፣ ወላሂ ነው የምላችሁ። አላህ በሌላ መንገድ ሰፊ አድርጎ ይሰጣችኋል። እውነቴን ነው የምላችሁ። ስንሰጥ ይሰጠናል አላህ። ተቸግሮ ያላየ ሰው ምንም አያውቅም። እኔ ተቸግሬ አይቼዋለሁ። በጣም ብዙ ችግር አይቼ ሳንቲም በእጄ አጥቼ ሳንቲም በእጄ ይዤ አውቃለሁ። አይደለም ኩላሊት ለማሳጠብ በሳምንት 3000 ብር ሶስት ጊዜ አይደለም ወላሂ ሊበላ ሰው እንዴት አድርጎ ይሰበስባል? ኢትዮጵያ ላይ ያለው ችግር አሁን የኩላሊት በሽተኞች ናቸው። ይህ ኩላሊት የሚመጣው በተለያየ መንገድ ነው። በቆሻሻ ውሃ በመጠጣት፣ የውሃ እጥረት አለ ሀገራችን ላይ አይደል እንዴ? በመሸከም የቀን የዕለት ዕለታቸውን ምግብ ለማግኘት ይሸከማሉ። በዚህ ምክንያት ኩላሊታቸው ይጎዳል። ሽንት መያዝ፣ ውሃ በድጋሚ አለመጠጣት። እኔ በመጀመሪያ ደረጃ መርዳት የሚፈልገው ኩላሊት በሽተኞችን ወላሂ። ከዛ በፊት ማስጠንቀቂያ ራሳችን መጠበቅ አለብን። እኔ ራሴን ስጠብቅ ለሌሎች ሰዎች ማድረግ የምችለውን ነገር ለማድረግ እችላለሁ። ማድረግ ፈልገውን ነገር አደርጋለሁ። እኔ ከታመምኩና ለሌሎች ምክር እየሰጠው ለራሴ የማልጠነቀቅ ከሆንኩ እኔም ለሌሎች ምንም ነገር አልተርፍም ማለት ነው። ስለዚህ ራሳችን መጠበቅ አለብን። መጀመሪያ ሽንት መያዝ የለብን። ሁለተኛ ውሃ መጠጣት አለብን። ሶስተኛ ክብደት ያለው ነገር በደንብ ማንሳት የለብንም። ግልጽ ነው። አጣደፍኩት መሰለኝ ቪዲዮን አይደል እንዴ? እና ይህንን ቪዲዮ like አድርጉ፣ share የሚደረግ ከሆነ አድርጉ። የእናትን ነገር አደራ ብላችሁ ብያችኋለሁ። በህይወት ያለችላችሁ እርዷት፣ በቁም ያለች እርዷት። ምንም ሳትወድቅ በፊት ድረሱላት። በቃ እኛ እናቶቻችን እንዴት አድርጎ እንዳሳደጉንና ተሰደን እንደረሳናቸው መርሳት የለብንም። ልብስ እንቀያይራለን፣ ጃዛ ቤት እንሄዳለን፣ እንፈነጥዛለን፣ ማን ለብሰው ልብስ ገዝተን እናስቀምጣለን። ተገቢ ያልሆነ ነገር እንገዛለን፣ ተገቢ ያልሆነ ውጭ እናወጣለን። እናታችን እንዴት እንዳሳደጋችን እንረሳለን። በጣም ብዙ ሰዎች ይለፋሉ፣ ገንዘባቸው ያለባ የሚውለው። አሁን ብዙ መናገር አልችልም። ብዙ ነገር ይዤ እመጣለሁ። ሴቶችና ትዳርን በተመለከተ እና ወንዶችና ሴቶች እኩል ናቸው ወይ የሚለውን አሪፍ ቪዲዮ እሰራለሁ እሱ ላይ ማለት ነው። እና በተረፈ like አድርጉ። እስማኤሌና ከፈለክ እናም ሁሉ ሰላም፣ like አድርጉ፣ share አድርጉ፣ በርቱ። በያላችሁ በሰላማችሁ ብዛ። ወዳችኋለሁ። እመጣለሁ አላልክም? እና የሆነ እንግዳ ዛሬ ይመጣላችኋል። እናቱን የሚወድ መልእክት አስተላልፋለሁ ብለዋል። ቶሎ በልኒ ልዘጋ ነኝ እና እንወዳችኋለን።
አረ ቻው።
ቻው ነው እንዴ? መጀመሪያ እንዴት ነው ሰላም የሚባለው? እንደዚህ ነው። ሰላም አለይኩም።
ወአለይኩም ሰላም። እንዴት ናቸው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ በል እንጂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? እኔ ጎበዜ።
የኔ ጎበዜ፣ የኔ ጎበዞች በላቸው።
ጓደኛዬ።
ጓደኞቼ የኢማን ጓደኞች ናቸው እንጂ ያንተ ጓደኞች ናቸው እንዴ? እሺ በላቸው። የአንተ ጓደኞች ይሆናሉ ከዛሬ ጀምሮና።
ወድቄ እኮ ነበር።
አይዞህ አውራቸው ቶሎ ቶሎ። ምን ልትላቸው ፈልጋለህ? አስተላልፍላቸው።
እንዴት ናቸው? ደህና ነው። በጣም።